ነገር ትያለሽ። በስመ አብ።
ምንድን ነው እሱ?
ሁሌ አዲስ አትሁኚ የሚል በእናትሽ። አንደኛ ነይ እሺ፣ ወንበር ይዘሽ ከፈለግሽ እዚህ ጋርም አለልሽ። ሻዩ ደግሞ በቃ ይፍላ።
ወዴት ነው የምትመጣው?
ስለሆነ
ከሰሉ ገና እየተቀጣጠለ ስለሆነ
ጠርጥረሽዋል። በቃ እኔ ደግሞ ቡና ፈላለሁ። አይ እሱ በቃ እሱ ጋር ውጪ።
ምንድን ነው እሱ?
ቁርስ ነው።
የምን ቁርስ?
የሰው ቁርስ።
በላ አላልክም እንዴ? ቁርስ ነው።
ያምሽ
እየቀለድክ ነው?
ኧረ አይደለም። የምን ቁርስ ያለ የሰው ቁርስ፣ የሰው ቁርስ ነው መቼም ያለው። የምን ቁርስ አለ?
ቁርሱን አይደለም፣ በምንድን ነው እሱ የምታቀርቡት?
በሰሃን፣ ፕላስቲክ ሳህን፣ ፕላስቲክ ሳህን።
እንዴ?
ይሄ ፕላስቲክ ሳህን ነው።
ፕላስቲክ ብረት አለ
ኧረ ፕላስቲክ ነው። በዚህ ለካ እሱ በልቶ አያውቅም።
አይ በልቶ አያውቅም ሳይሆን ፕላስቲክ ሳህን ደግሞ በመጠኑ ያንሳል እንጂ ፕላስቲክ ሳህን።
ለእኔ ብቻ ነው ታዲያ የባሮክ እንትን እቃ ማነው ባሮክ ማጠቢያ የሚታይ ለእኔ ብቻ ነው?
ኦ ባሮክ ማጠቢያ ማጠቢያ ነው፣ ግን ምንም ማለት አይደለም።
ምን ነው ምንም ማለት ያለው ነው?
ሌላ አንደኛ ነገር ይሄ ለሶስትም ሌላም ሰው ቢኖር ይበቃናል።
ይሄ አዎ፣
ሁለተኛ ነገር ደግሞ
ይሄ እሱ ማጠቢያ ነው እንጂ መብለያ ነው።
ይሁን ምን ልጅ ካለ
ምን አገናኘው ልጅና ምግብ ቁርስ?
ምን ተጠይፈ ነው?
ምን ነው የምጠየፈው?
በደንብ እኮ ልጅ እኮ ነው፣ ምንም የለውም።
ምንድን ነው የምጠየፈው? ምግብ እንዴት እዚህ ውስጥ ምግብ እንዴት አስቀምጠሽ ታመጫለሽ?
ሲጀመር ደስ የሚል አምባሻ ነው። በላ ሻይ ይፈላል። ተቀብቷል ደግሞ
አንቺ እየበላሽ እኮ ነው።
ቤቢ አልቀብተሻል። ይሄ አይሹ እንዴት ነው ተጠይፈህ ነው?
ምንድን ነው የምጠየፈው? ይሄ የልጁ ማጠቢያ አይደል እንዴ? ሰው እንዴት ነው ስነ ስርዓት የምግብ እኮ ስነ ስርዓትና ደንብ አለው እኮ። የልጅ ማጠቢያ ውስጥ እንዴት ነው ምግብ የሚባለው? አንቺ በጥፊ ነው ማጮል።
ምንም እኮ አይደለም።
ትገረፍጣለች። ኧረ አንቺ እንደዚህ ዝም ብለሽ አትክተጪ። የቆረጥሽ
ችግር የለውም ብላ
በዚህ ነው የምትበሉት? በዚህ እንትን በባሮክ ማጠቢያ በባሮክ ማጠቢያ እንዴት ነው እሱ የሚበላው ምግብ?
ምን ችግር አለው?
ሳህን ጠፍቶ ነው ምግብ በዚህ የምታቀርቢው?
ሳህን ጠፍቶ ሳህን ጠፍቶ አለ በዚህ መብላት አለብን።
ምን ነው የሚጠፋው ሳህን? አንቺ
ግዴታ ነው።
በዚህ በልታችሁ ታውቃላችሁ?
ይኸው እየበላን እኮ ነው።
ሰው በፊቱ ስራ ላይ እንዳለ ነው እየበላን እኮ ነው።
እንዴት እንደሚጣፍጥ ደግሞ።
እስቲ ሌላ ለእናንተ ሌላ ሆኖ ማን የሚታያችሁ?
ስታዩ ግን ምን እየመሰለች ነው?
አይ ሌላ ነገር መስሎ ነው።
ኧረ በእናትሽ በእናትሽ እዚህ ልጁ እዚህ የሚታጠብበት ላይ ሰው እንዴት ይበላል?
ምን ችግር አለው?
ታዩ ተጸይፎ ነው።
መጠየፍ አይደለም፣ እኔ ልጄን አልጠየፍም። ግን ምግብና ምግብ መብለያ ሳህን እያለ እንዴት ነው እሱ በልጅ እቃ ማጠብ በልጅ ማጠቢያ ውስጥ ምግብ የሚበላው?
ይበላል። ደግሞ ደስ ሲል እዚህ ውስጥ ምናምን ሰፋ ያለ እቃ ውስጥ ሲበላ እንዴት ደስ ይላል። እዛ ጥብብ ያለ ሳህን ውስጥ እየበላ
ዝም በይ። በ confidence ሄዳ ታቀርባለች። ጎትታት ነው ነይ ግቢ አንቺ ነይ። የት ነው የምትንጓጓው? ዝም ብሎ ይከታሉ እንዴ? በስመ አብ። ይዤ አሁን ቶሎ አሁን ቀጥ ብለሽ አንሺና ሌላ ቁርስ አምጪልኝ።
ብሮ ሌላ ቁርስ
አልፈልግም። ይሄ